ሁላችሁንም እንኳን ለብርሃነ ልደቱ አደረሳችሁ። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት በሀገራችን ወቅታዊ ሁኔታ ላይ ነው። ከዚሁ ከልደቱ ጋር አያይዤ እንግዲህ በልደቱ ሁላችንም እንደምናውቀው እንደምናስታውሰው የጌታችን የመድኃኒታችን የኢየሱስ ክርስቶስን መወለድ በሜዳ ያደሩ እረኞች የሰማይ መላእክት ናቸው መጥተው ያበሰሯቸው እና በዛን ጊዜ ለመጀመሪያ ጊዜ መላእክትና የሰው ልጆች እረኞች በአንድነት ሆነው እግዚአብሔርን ያመሰገኑበት ወቅት ነው፣ ሌሊት ነበረ። ምስጋናቸውም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ ለእግዚአብሔር በሰማይ ምስጋና ይሁን እንዲሁም በምድር ለሰው ሁሉ ሰላምና በጎ ፈቃድ ብለው በአንድነት የዘመሩበት ሌሊት ነው። ስለ ሰላም የዘመሩበት ሌሊት ነው። ምክንያቱም ከዚያ በፊት ይሄ ሰላም አልነበረምና ነው። ይሄ ሰላም አልነበረም። ሰላም ስላልነበረ ነው ሰላም ይሁን ብለው የዘመሩት። ከዚያ ከልደተ ክርስቶስ በፊት ሰላም ቢሆን ኖሮ ይህን መዝሙር አልነበረም የሚዘምሩት። ይሄ ሌላ መዝሙር ይሆናል ሊዘመር የነበረው። ግን ሰላም ስለጠፋ የሰላም ባለቤት ተወለደ፣ በምድር ላይ ሰላም መጣ። ይህች ከተማ ቤተልሔም ጠፍ ሆና የነበረች ተረስታ የነበረች ከተማ ሰላም ተሰበከባት፣ ሰላም ተነገረባት ሲሉ ለቤተልሔም ብቻ ሳይሆን ለዓለም ሁሉ የሚተርፍ ሰላም የሚተርፈውን ፍቅርና በረከት እረኞች ከመላእክት ጋር የዘመሩባት ሌሊት ናት። ዛሬ ይሄ መዝሙር ለዛች ለውዲቷ ለቅድስቲቷ ሀገራችን ለኢትዮጵያ ያስፈልጋታል። መላእክትና እረኞች እንደዘመሩት ዛሬ ብሔር ብሔረሰቦች በአንድነት ሊዘምሩት የሚገባ መዝሙር ነው። ይሄ ሃይማኖትንም አይከልልም። የኦርቶዶክስ፣ የፕሮቴስታንት፣ የሙስሊም፣ የካቶሊክ፣ የገሌ አያሰኝም። ሁሉም ኢትዮጵያውያን ስለ ሰላም በአንድነት እጅ ለእጅ ተያይዞ መዘመር ያስፈልጋቸዋል። ለምን አተን ነበረ ሰላም? ሰላም አልነበራትም አገሪቱ ለረጅም ዓመት እንደው የሰው ልጆች መብት የተገፈፈባት፣ ግፍ የሰፈነባት፣ ጥቂት ሰዎች የበለጸጉባት፣ ብዙሃን በሐዘን በለቅሶ እናቶቻችን ጥቁር ጨርቅ እንደለበሱ ወደ መቃብር የወረዱባት እያዘኑ ብዙ ብዙ በብዙ ሺህ የሚቆጠር ሕዝብ በመከራ ያሳለፈባት አገር ናት። ይህች አገር ላይ እግዚአብሔር የሕዝቡን ጸሎትና እንባ ቆጥሮ ሰላምን አመጣ። ከሩቅ ሳይሆን እዚያው ካሉት ከመካከል አገሪቱን ሲመሩ ሲያስተዳድሩ ከነበሩት መካከል እግዚአብሔር ሰዎች መረጠ። ጠቅላይ ሚኒስትር ዶክተር አብይና እሳቸው መሰሎች የሆኑ አገር ወዳዶች አስነሳ እግዚአብሔር። ይሄ የሕዝብ እንባ ነው። ስለዚህ ይሄ የተገኘውን ሰላም ደግሞ እንደገና ይህንን የበራ ጧፍ ለማጥፋት የብዙ ሰዎች ፍላጎት ሳይሆን የጥቂት ሰዎች ፍላጎት እንመለከታለን። ስለዚህ ይሄ አገራችንን ወደ ኋላ እንድትመለስ አንፈልግም። ትላንትና የወንድሞቻችን እህቶቻችን ጥፍራቸው ሲነቀል፣ እግራቸው ሲቆረጥ፣ ሕይወታቸው ሲያልፍ የተመለከትነውን ዛሬ እንደገና በዛች ምድር ላይ እንዲደገም አንፈልግም። ስለዚህ ወገኖቼ በሰሜንም በምስራቅም በደቡብም በምዕራብ የምትገኙ ይህ ሰላም ለሁላችን ያስፈልገናል። እኔ አሁን ለጊዜው ሰላም ነኝ ያለሁት የእኔ ክልል ሰላም ነው ብለን ልንል አይገባም። ደቡቡ ላይ ሰላም ከሌለ ሰሜኑም ሊያመው ሊሰማው ይገባል። እያንዳንዱ በዚህ አይነት መንፈስ ነው። ምክንያቱም አንድ አካል ነንና ነው። ዓይን ቢታመም እኔ ምን ቸገረኝ ልትል አትችልም እግር። ምክንያቱም ዓይን ከጠፋ እግርም መራመድ ይቸግራታልና ነው። ስለዚህ እያንዳንዱ የሰውነታችን አካል ተደጋግፎና ተሳስቦ እንደሚኖር ሁሉ ኢትዮጵያውያን አንዱ ብሔር ከሌላው ብሔር ተለይቶ መኖር አይችልም። የኖረበትም ዘመን የለም። ልኑርም ቢል የትም አይደርስም። ስለዚህ ይሄንን በማሰብ ይህን ሰይጣን የዘራውን እንክርዳድ ሁላችንም ልንመለከት፣ ልናስተውል፣ ልንለቅነው የሚገባ ነው። እንክርዳድ በአራቱም ማዕዘን ተዘርቷል። ይህን እንክርዳድ የዘሩት ሰዎች ናቸው። ይህንን ያህል ዘመን በሰው አእምሮ ውስጥ እንደ ጊዜ ጠብቆ እንደሚፈነዳ ፈንጂ የብሔር ፖለቲካ ለረጅም ዓመት በሀገሪቱ ላይ ሲሰበክ ኖሯል። ይሄ ለኢትዮጵያውያን ምንድን ነው የሚጠቅመው ወገኖቼ?
ትላንትና እገሌ እንዲህ አድርጎ ነበረ፣ እገሌ ገሎ ነበረ፣ እገሌ አሰቃይቶ ነበር ብሎ artificial የሆነ ታሪክ ጽፎ ይህንን እንደ ትምህርት አድርጎ መስጠት ምን ማለት ነው? መልእክቱ ምን ማለት ነው? ቀን ሲወጣልህ ጠብቀህ ተበቀል እንደማለት ነው። እንደ ምሳሌ አድርገን የምንወስደው በአሩሲ ውስጥ የምንመለከተው አንድ ሐውልት አለ። የአንድ ሴት እጅ ተዘርግቶ ጡት ይዛ፣ የተቆረጠ ጡት ይዛ የሚታይ ሐውልት። ይህ ሐውልት ምንድን ነው መልእክቱ? ይህ ሐውልት ምንድን ነው ስራው? ይህን ሐውልት ኢህአዴግ ለምን እንዲቆም አደረገ? ለኢትዮጵያ የሰሩ ጀግኖች አልነበሩ? በዛ አካባቢ፣ በአሩሲ አካባቢ አገራቸውን ዳር ድንበራቸውን ያስጠበቁ ጀግኖች አልነበሩ? ለምን የነሱን ሐውልት አላቆመም? ለሀገር ለድንበር ሲሉ አድዋ ድረስ ሄደው የተዋጉ ጀግኖች የኦሮሞ ልጆች አልነበሩም? ለምን የነሱ ሐውልት አልቆመም? ወገኖቼ እናስተውል። እነዚህ ሁሉ ዛሬ የሚፈነዳው ቦምብ በየአካባቢው የምናየው የእነዚህ ነገሮች ጥርቅም ውጤት ነው እንጂ ይሄ ዛሬ ሰው የሚገሉ፣ ሰውን ከንብረቱ ከቤቱ የሚያፈናቅሉ ሰዎች በመጀመሪያ ኢትዮጵያዊነታቸው ያጠራጥራል። ሲቀጥልም ደግሞ ብሔር የላቸውም። የማንንም ብሔር አይወክሉም። በየትኛውም የኢትዮጵያ ብሔር ውስጥ እንዲህ አይነት ጨካኝ ሰው ይኖራል ብዬ አላምንም። እነዚህ ሌላ ተልእኮ ያላቸው የጥፋት ኃይሎች ናቸው። ይህን በመረዳት ሁሉም አንድ ሆኖ ሊቆም ይገባዋል። አንድ ሌባ ሲያዝ፣ አንድ ነፍሰ ገዳይ ሲያዝ የእሱ ትውልድ የሆነ ሁሉ ለምንድን ነው የሚከፋው? ይሄ ሰውዬ እኮ ብሔርን መከታ አድርጎ አይደለም የዘረፈውም የገደለውም ያሰቃየውም፣ ራሱን ነው የጠቀመው። ብሔሩንም አልጠቀመም፣ ማንንም አልጠቀመም። ራሱን ሲጠቅም የኖረ ህዝብ ነው። ስለዚህ ወገኖቼ ሰፋ አድርገን ማየት ያስፈልጋል። እኛ ኢትዮጵያውያን የብዙ የረጅም ዘመን ታሪክ ያለን፣ ባህል ያለን፣ ሃይማኖት ያለን፣ አንዱ ብሔር ከሌላው ብሔር እየተጋባ እየተዋለደ እየሄደ እየነገደ በሌላው ከተማ ላይ እየከበረ ቤተ ክርስቲያን እየሰራ ሙስሊሙ መስጊድ እየሰራ በፍቅር የኖረ ህዝብ ነው። በአንድነት የኖረ ህዝብ ነው። ስለዚህ አሁን አንዴ በጎሳ አንዴ በሃይማኖት ለማጋጨት የሚደረገው ጥረት ሁሉ ጥቂት ጥቅማቸው የጎደለባቸው ሰዎች፣ ስልጣናቸው የጎደለባቸው ሰዎች ወደ ትላንትናው ጥፍር መንቀል እግር መቁረጥ ሊመልሱን ካልሆነ በስተቀር ለዚያች አገር የሚጠቅም ነገር የለም። ስለዚህ ሌባውም ቀጣፊውም ለፍርድ መቅረብ አለበት። በመሰረቱ የመንግስታችንን ሆደ ሰፊነት፣ ትዕግስት በግሌ በእውነቱ በጣም አደንቃለሁ። ይሄ ነው ብልሃት። ህዝቡም ደግሞ ከመንግስት ጎን ቆሞ የመንግስትን ትዕግስት የራሱ ትዕግስት አድርጎ ሊጠብቅ ይገባዋል እንጂ ሁሉም ከፍርድ የሚያመልጥ የለም። በድሎ የሌላውን ህይወት አጥፍቶ ተደናቆ መኖር አይቻልም። አዎ ፍርድ አለ፣ ፍርድ አይቀርም። አሁንም ህዝቡ የሚጮህ እንደዚህ ነው። ይሄ ልክ በቅዱሳኑ ዘንድ የተደረገው እኮ ነው። በዮሐንስ ራእይ ላይ የምንመለከተው በግፍ የተገደሉ ነፍሳት በእግዚአብሔር በመንበረ ጸባዖት ስር ሆነው ወደ እግዚአብሔር ጮሁ ይላል። እኛም በምድር ላይ ገለውን እነሱ የተቀማጠለ የተደላደለ ኑሮ ይኖራሉና አትፈርድልንም ወይ ብለው አዘኑ፣ ጮሁ ይላል። የዛ አይነት ነው። ነገር ግን እግዚአብሔር የመለሰላቸው መልስ ታገሱ ነው። ስለዚህ አሁንም ህዝባችን ታግሶ ሁሉም በፍርድ የሚዳኝ ስለሆነ ዋናው ነገር ልባችንን ለፍቅር፣ ልባችንን ለይቅርታ፣ ልባችንን ለአንድነት ማስፋት ያስፈልገናል። ስለዚህ በቤተልሔም የተሰበከ ሰላም ዛሬ ለምድራችን ያስፈልጋታልና ወደ ፍቅር፣ ወደ አንድነት፣ ወደ መተሳሰብ እንምጣ። በብሔር አንጣላ። ለተወለዱ ልጆች ደግሞ እንዘንላቸው። እኛስ ብዙዎቻችን እድሜያችንን አጋምሰናል። ግማሹ ልጡ መቃብሩ የተማሰ ልጡ የተራሰ ነው ያለ ነው። ይሄ ነው የምናየው። በፖለቲካውም ድርጅት የምናየው እድሜያቸውን የጨረሱ ሰዎች እነሱ በቢሮ ተቀምጠው ወጣቱን እያጫረሱት ነው የምናየው። ለምን ይሄ ይሆናል? ለምን ይሄ ይሆናል? ስለዚህ ይሄ ወጣት ነገ ለሀገሩ ብዙ ስራ ሊሰራ ይገባዋል። በማይሆን ነገር ለምን ህይወቱ ያልፋል? ለምን ህይወቱ ይጠፋል? ስለዚህ ሁሉን ነገር በውይይት በመፍታት መንግስት አሁን ካመጣው ሰላምና ዲሞክራሲ ጎን በመቆም ዲሞክራሲውና ሰላሙን ማስፋት ነው የሚገባን እንጂ ሁሉም በየጓሮ ንጉስ ከሆነ፣ ጠመንጃ አንሺ ከሆነ የኢትዮጵያ ዕጣ ፈንታ ምን ሊሆን ነው? ስለዚህ ወገኖቼ ይህንን በማስተዋል ስልጣንን ፍለጋ ከመሮጥ ይልቅ ሁሉም በመተሳሰብ ወገኑን በመደገፍ በመርዳት ላይ በመተሳሰብ ላይ ልንኖር ይገባናል ብዬ ነው ይህንን አደራ ለማለት ነው እንጂ ልደቱን በየጊዜው እናከብረዋለን። ቢሆንም ግን አሁን የምናከብረው የልደት በዓል እውነተኛ ሰላም እንዲመጣ፣ እውነተኛ በመላእክትና በእረኞች የተዘመረው ሰላም እኛም እንድንዘምረው ብቻ ሳይሆን ሕይወት እንድናደርገው ኑሮ እንድናደርገው አደራ እላለሁኝ። እግዚአብሔር በዓሉን የሰላም የፍቅር የበረከት በዓል ለሁላችንም ያድርግልን።